እሺ ውድ ቻናል ቤተሰቦች፣ እንደምን ከረማችሁ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ይህ የ AutoCAD ስልጠና ክፍል 8 ነው። የባለፈው ክፍል 7 ነበረ። በተከታታይ AutoCAD ን እያየን እንገኛለን። AutoCAD 2020። በዛሬው class ኣችን የምናየው ምንድን ነው? የባለፈው class title block ሰው ያዘጋጀውን እንዴት edit አድርገን ለራሳችን መጠቀም እንደምንችል ነበረ። የዛሬው class ኣችን ደግሞ የሚሆነው እኛ እንዴት title block እናዘጋጃለን የሚለው ይሆናል ማለት ነው። Title block እንዴት እንደሚዘጋጅ ዛሬ እናያለን። ይህ የመጨረሻው ክፍል ይሆናል ማለት ነው የ AutoCAD ስልጠና። ከዚህ በኋላ በ AutoCAD software ነው መስራት የምንጀምረው ማለት ነው። ምን ማለት ነው? ያ የመንገድ ስራዎችን ከ minor structure እስከ major structure ያሉትን እንዳለ የ drainage structure ኦችን እናያለን። ያ ማለት ምን ማለት ነው? ከ pipe አንስቶ እስከ bridge ያሉትን እናያለን ማለት ነው። ከዛ የመንገድ ሶፍትዌሮችን ስንጨርስ ወደ building software ኦች እንገባለን ማለት ነው። ያን የመንገድ ሶፍትዌሮችን ስናይ እነ Civil 3D ን ያካተተ ነው የሚሆነው። Civil 3D ን እናያለን። ምናልባት Midas ንም የምናይ ይሆናል ወይም ደግሞ ከ bridge software ኦች መካከል አንዱን መርጠን እናያለን። ወይ CSI Bridge ን እናያለን ወይ Midas ን እናያለን። ከሁለት አንዱን አይተን እንዴት ደግሞ በ software bridge design እንደሚደረግ እናያለን። እንዴት ደግሞ ከዛ output ወጥቶለት መጥቶ ያለቀ ነገር እንዴት CAD ላይ በእጅ እንደሚሰራ እናያለን። በጣም ሰፋ ያለ ነገር ነው ያለን ማለት ነው። በጣም ረጅም ኮርስ ነው ያለን። እንግዲህ ይሄ እስከ building ድረስ ሄዶ እነ Revit ን፣ Revit ላይ ስንሰራ ደግሞ የሰራነውን ነገር analysis መስራት አለብን። Analysis ኡን ደግሞ ETABS ላይ ስንመጣ ETABS ን ማየት እንጀምራለን። ተመልሰን ደግሞ ያንን output design ያደረግነውን ነገር ከ ETABS ያወጣነውን output ከዛ detail እንሰራለን AutoCAD ላይ። ያ detail ን takeoff እናዘጋጅለታለን፣ bill of quantity እንሰራለታለን። ከዛ በስተመጨረሻ ተመልሰን ያንን ነገር drawing ኡን አስተካክለን print out መልሰን እናዘጋጃለን። ይሄ ሁሉ እንግዲህ በ structure በ building structure ስር የሚካተቱ ረጅም ኮርሶች ናቸው ማለት ነው። እና ቻናሌን subscribe እያደረጋችሁ ሁሉም ነገር አብረን የምንቀጥል ይሆናል። ወደ ዛሬ ቪዲዮ እንገባለን። ዛሬ እንደነገርኳችሁ የምንሰራው ምንድነው? እንዴት የራሳችንን title block እናዘጋጃለን የሚለው ነው። እሺ፣ እዚሁ እንዳለን ስራችንን በ unit adjust እናድርግ። ለምሳሌ UN እንበልና title block ላዘጋጅ ስለሆነ ወደ ሚሊሜትር እቀይረዋለሁ። ይሄ እዚህ ጋር ኢንች ነው የሚለው፣ እኔ ሚሊሜትር እለዋለሁ። ይሄን በወደ 2 precision እቀንሰዋለሁ። እንግዲህ እንደምታዩት adjust አድርጌዋለሁ ማለት ነው። ከዛስ እዚህ ስታንዳርድ ላይ text ኣችሁን adjust ማድረግ ይጠበቅባችኋል። Text ኣችሁን እናንተ በምትፈልጉት size adjust አድርጉት። ያሉ text ኦች አሉ። ከነሱ ውስጥ እኔ እየመረጥኩ እጠቀማለሁ። እናንተ ግን adjust አድርጉት። እንዴት adjust እንደሚደረግ አሳይቻችኋለሁ። ስለዚህ ምንም የሚከብዳችሁ ነገር የለም። እዛ ላይ adjust ታደርጋላችሁ ማለት ነው። እሺ እንምጣ። እዚህ ጋር እንምጣና የራሳችንን ስራ መስራት እንጀምራለን። ይሄ በባለፈው ያዘጋጀነው ነው። ይሄንን አንፈልግም። ይሄን delete እንላለን ማለት ነው። ምክንያቱም እኛ ዛሬ አዲስ ነገር ነው ልንሰራ የመጣነው። ይሄን viewport ም አንፈልግ። ዛሬ ምንም ነገር አንፈልግ። ስለዚህ ምን እናድርግ? ሞዴላችን ላይ እንምጣ። እዚህ ሞዴላችን ላይ ቆመን ምን እናድርግ? Page setup manager የሚለውን ከፍተን፣ ካለበለዚያ ደግሞ layout ላይ መተን layout ላይ click እናደርግና page setup manager ብለን የራሳችንን ወይም ያለውን edit እናድርግ። ይሄን ያለውን modify እንበልና ምን እናድርግ? ይሄንን ከ PDF ከ DWG ወደ PDF የሚቀይር ይሁንልን። ይሄስ ምን ይሁንልን? Monochrome ይሁንልን። Monochrome እንዳያችሁት በጣም ምርጥ ስለነበረ monochrome ይሁንልን። ይሄ normal የሚለው ደግሞ maximum ይሁንልን። ዛሬ የምናየው ዋናው ነገር እዚህ ጋር ነው ያለው። እኛ እንደነገርኳችሁ ሜትሪክ ተጠቃሚ ነን አይደለ? Imperial ተጠቃሚዎች አይደለንም። ዛሬ የምንሰራው የ paper size ኣችን A3 ነው። A3 420 በ297። ይሄ landscape ኡ ነው። Portrait ኡ እዛው አጠገቡ ላይ አለ፣ 297 በ420 የሚል ማለት ነው። እሱን እናንተ ታዩታላችሁ። ይሄ ሚሊሜትር ነው።
Scale ኤ 1 to 1 ነው። 1 to 1 scale ነው የምፈልገው። በ 1 to 1 adjust አደረግኩኝ። ይሄ ባለበት እንደዚሁ ይሆንና okay ብዬ እወጣለሁ ማለት ነው። እንደምታዩት page ኤ adjust ሆነ። ይሄ 420 ነው። ወደዚህ ደግሞ 297 መሰለኝ አይደለ? 210 or 297፣ 297፣ 420 በ297 adjust አድርጌያለሁ። ይሄ 420 ነው። ይሄ ወደ ታች ደግሞ 297። እሺ፣ እዚህ ጋር ከመጣ በኋላ ምን ላድርግ? Rectangle ላስነሳ፣ አንድ ቦታ ልስጠው ለ rectangle ኤ። ከዛ በኋላ እንደባለፈው relative coordinate ስለሆነ እዚህ ላይ የሚያገለግለኝ shift ን ተጭኜ ሁለት ቁጥርን እነካና ምን እላለሁ? 420 comma በ297 ብዬ enter እላለሁ። ይሄን rectangle ሰራሁት። ምን ላድርግ? ይሄን rectangle offset ላድርግ። O enter፣ በስንት offset ላድርግ? በ10 ሚሊ ሜትር enter እልና ነክቼው ወደ ውስጥ offset አድርግልኝ አልኩት። ምክንያቱም ይሄ የ paper ኤ ጠርዝ ስለሆነ ለአንዳንድ ነገር የተረፈ page ጠርዝ ላይ ስለሚያስፈልገኝ እስከ ጫፉ ድረስ drawing እንዲሄድ ስለማልፈልግ ወደ ውስጥ offset አደርጋለሁ ማለት ነው። ከዛስ explode አደርገዋለሁ የውስጠኛውን። X enter አልኩትና drawing ኡን ስጠኝ ሲለኝ ሰጠሁትና አሁንም enter አልኩት። ከዛስ አሁን offset enter በ5 ሚሊ ሜትር የዳርኛው ይጠጋልኝ። ምክንያቱም እዚህ አካባቢ በብዛት ሊጠረዝም ስለሚችል ትንሽዬ ሰፋ ያለ ነገር ያስፈልገኛል ማለት ነው። ከዛስ ምን ላድርግ? Trim ላድርግ። TR enter enter። ይሄን shortcut ላይ እንዳሳየኋችሁ ነው የሚሆነው ማለት ነው። TR enter enter ብዬ ይሄንን አጠፋሁትና እቺ የቀረችውን mark አድርጌ delete አደረኩኝ። ምን ሆነ? በዚህ 10፣ በዚህ 10፣ በዚህ 10፣ በዚህ ግን 15 ሳንቲም ገባ ብሎልኛል ማለት ነው። ይሄ በ A size በ A3 size adjust አደረኩኝ። ከዚህ በኋላ ምን ላድርግ? አሁን offset ልበልና enter ብዬ በ60 ሳንቲም ማነው በ60 ሚሊ ሜትር offset ላድርግ። ምክንያቱም ምን ያስፈልገኛል? እዚህ ጋር client አለ፣ እዚህ ጋር consultant አለ፣ እዚህ ጋር contractor አለ። ከዛ ምን አረጋለሁ? ይሄንን ነክቼ ወደዚህ እልና ይሄን ግን በ100 offset እንዲያደርግልኝ አዘዋለሁ። ይሄ በ100 offset አደረገልኝ። እዚህ ጋር የተረፈ አለ ማለት ነው። እሺ ይሁንልኝ። Enter እልና አሁን ደግሞ offset enter ብዬ በ60 ሳንቲም አሁንም ወደ ላይ offset አደርጋለሁ። የትኛው? ይሄኛው ወደ ላይ offset አደርጋለሁ። ከዛ እነዚህን ደግሞ መልሼ ወደ ታች በ20 ሳንቲም offset አደርጋለሁ። ይሄን ወደ ታች 20 በ20 ሚሊ ሜትር offset ማድረግ እጀምራለሁ ማለት ነው። አሁንም ወደ ታች እያሳየውኝ በ20 enter እለዋለሁ። ይሄ ይቀመጥልኛል ማለት ነው። ከዛ ምን ላድርግ? Trim ላድርግ። አሁን ደግሞ TR enter enter ልበልና ከነዚህ ሁለቱ ሌላ፣ እነዚህ ሁለቱ ሌላ፣ እነዚህን አልፈልግም። ምክንያቱም እነዚህ ባዶ ነው መሆን ያለባቸው። ይህንን delete እላለሁ። እዚህ ጋር client አለ፣ እዚህ ጋር consultant አለ፣ እዚህ ጋር contractor አለ። የእነሱ መረጃ እዚህ ጋር ይቀመጣል ማለት ነው። ከዛስ እዚህ ጋር ምን አመጣለሁ? Drawing title አለ፣ drawing number አለ፣ date አለ፣ scale አለ። ከዛ በኋላ የተቀሩ ነገሮችን እዚህ ውስጥ እጨምራለሁ ማለት ነው። እሺ፣ ይሄ እንደዚህ ከሆነ ሌላ ምን ላድርግ? እዚች ጋር revision add አደርግበታለሁ። ይሄን revision እዚች ጋር add ለማድረግ ይሄ ከዚህ እዚህ ያለውን በ annotate ልበልና በ dimension ልለካው። ከዚህ እዚህ ስንት ነው የሚለውን እለካለው። ይሄ 115 ነው። Sorry, skip ልበልና ይሄ 115 ከሆነ ይሄንን በ80 ሳንቲም offset አደርገዋለሁ። ከዛ በኩል offset enter 80 enter ብዬ ይሄ በ80 ሳንቲም ወደዚህ ይጠጋል። ከዛስ ምን ላድርግ?
ይሄንን trim ላርግ፣ TR ልበልና enter enter ብዬ ይሄ trim መሆን ያለበት ከዚህ ነው። ይሄ ከዚህ trim ይሁንልኝ፣ ይሄ ደግሞ ከዚህ trim ይሁንልኝ። ከዛ enter አልኩኝና ይሄ ከዚህ ይጥፋልኝ፣ delete እለዋለሁ። እዚች ጋር revision እንዲቀመጥ አስቀምጣለሁ ማለት ነው። General note ከ revision ጋር እዚህ ጋር እንዲቀመጥልኝ አስቀመጥኩኝ። ከዛ TR ብዬ enter enter አልኩኝና ይሄን እንዳለ trim አደረግኩኝ። ከዛ enter አልኩኝ። እሺ፣ ይሄ እንደዚህ ይቀመጥልኝ። ከዛ ምን አደርጋለሁ? እዚህ ጋር መጻፍ እጀምራለሁ ማለት ነው። Text ኤን በማን ልምረጥ? እዚህ ጋር Romans በሚል በተዘጋጀ ልምረጥና ይሄንን select አድርጌ እዚህ ጋር ይዤ እንደዚህ click ላርግበትና ከዛ ልምረጥ። ይሄ ምንድነው? Client ነው። እሺ፣ ላጥፋውና caps lock ላብራ፣ client አልኩኝ። እሺ፣ ከዛ ይሄን ጻፍኩኝ። ይሄ አንሶብኛልና እዚህ ጋር መጥቼ ይሄ 1.2 የሚለውን እስኪ በ3 ይሁንልኝ አልኩኝ። Apply ብዬ close ብዬ ስወጣ Romans ላይ መጥቼ ይሄንን በ Romans አድርግልኝ ስለው client አደገልኝ። ይሄ client ነው። ስለዚህ አሁንም ይሄንን ትንሽ ላሳድገው፣ በ3 ሳይሆን በ4 ይሁንልኝ አልኩኝና apply ብዬ close ብዬ ወጣው። ከዛ select አድርጌው መጣሁኝና እዚህ ጋር በ Romans ይሁንልኝ አልኩኝ። እንዳለ አሁንም እስኪ ልምጣና በ Romans ይሁንልኝ። በቃ ይሄ client። ስለዚህ ይሄንን client copy አረግና CO enter ካልኩኝ በኋላ base point ስጠኝ ይለኛል። እዚች ጋር ይዤ በተመሳሳይ ሁሉም አንድ አይነት እንዲሆንልኝ click አደርግበታለሁ። ይሄ የትኛውም አይነት text ሲቀመጥ እንደዚህ እንዲቀመጥልኝ ስለምፈልግ ይህንን በስነ ስርዓት አስቀምጣለሁ ማለት ነው። እሺ፣ enter እላለሁ። ከዛ ምን ላድርግ? ይሄን እንዳለ click ላድርግበትና adjust ላድርግ አንድ ጊዜ፣ ምክንያቱም የተለያየ የተዘበራረቀ አይነት የ setup አይነት እንዳይኖረኝ ከዚች ልንካና ትንሽዬ እንደዚህ ይጠጋልኝ፣ ወይም ትንሽ ልጠጋና ወደኋላ እንደዚህ ይሆንልኝ፣ እኩል አይነት gap እንዲኖር ማለት ነው። ይሄን space ልንካና አሁንም select ላድርጋቸው፣ እነዚህ እንዳለ select ላድርጋቸው። ሁሉንም መልሼ select አደርጋለሁ። Select ካደረኩ በኋላ enter ልና አሁን ደግሞ ከየት ነው ማድረግ ያለብኝ? ከላይ ወደ ታች ትንሽዬ ገባ ይበሉልኝ፣ በቂ ነው እንደዚህ። እሺ፣ አሁን ተመሳሳይ የሆነ የ text አቀማመጥ ነው ያለው ማለት ነው። ከዛ edit አደርጋለሁ። ይሄ ምንድን ነው የሚሆነው? Consultant consultant። እሺ፣ ይሄስ ምንድን ነው የሚሆነው? Contractor። ሁሉም እንደየደረጃቸው እዚህ ጋር drawing title ይሆናል። እዚህ ጋር drawing number ይሆናል። NO dot ላድርገው። ይሄንን ወደ drawing ልመልሰው። እሺ፣ እዚህ ጋር ምን ይሁን? Date ይሁን።
እዚህ ጋር ምን ይሁን? Sheet size ይሁን። የኔ Z በእንትን ተይዛለች፣ እናንተ ግን አስገቡ። የኔ በ record ተይዟል። Record ኡ ስለያዘብኝ እሱን ስነካ record ኡ minimize የሆነው ነው የሚታየው እንጂ Z ን አይጽፍልኝም። ለዛ ነው እናንተ የራሳችሁን እንትን በሉ። እኔ ግን record ኡ ካለቀ በኋላ አስተካክለዋለሁ። እዚህ ጋር sheet size ሆነልኝ። ከዛስ Sheet number ይሆንልኝ። ከዛ እዚህ ጋር scale ይሆንልኝ። ይህን በዚህ መልኩ adjust አደረግኩኝ ማለት ነው። ከዛ እቺን ኮፒ ብዬ CO ልበልና enter ብዬ ከየት ልውሰዳት? ከዚች ኮፒ አድርጌ ሳመጣት ልክ እዚች ጋር ሳስቀምጥ ተመሳሳይ የሆነ space ይዞ ቁጭ ይልልኛል ማለት ነው። Enter ልና እዚች ጋር እቺን ምን እላለሁ? Caps lock ኤን አጠፋና shift ን ይዤ G በ capital እንድትሆንልኝ ስለፈለክ ነው። N ም አሁንም በካፒታል ትሆንልኝ። General note እዚች ጋር ይቀመጥልኝ አልኩኝ። General note ኤን እዚህ ጋር በሰፊው ያስቀምጡልኛል። ከዛ ምን አደርጋለሁ? አሁንም የተወሰነ 100 ሚሊ ሜትር offset አደርጋለሁ። እሺ escape ልበልና offset enter 100 enter አልኩኝና ይህንን በ100 ሚሊ ሜትር offset አደረግኩኝ። እሺ ከዛ ምን አደርጋለሁ? Enter ብዬ ግን ይሄ በጣም ስለበዛ ለ revision ስለሆነ የምፈልገው ወደ ታች ይጠጋልኝ ብዬ እዚህ አካባቢ ይሁንልኝ አልኩኝና ይሄን